አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወዳችሁ እግዚአብሔር ልጆች፣ እንዲሁ የዮሐንስ ወንጌልን በረድኤተ እግዚአብሔር የምታጠኑ የምንማር ከሕይወታችን አንጻር እንድንመለከተው እግዚአብሔር በጎ ፈቃድ ሆኖ ያገናኘን ሁላችሁ እንዴት ዋላችሁ? ሁሉን የሚችል አምላክ መምህራችን መንፈስ ቅዱስ የተመሰገነ ይሁን። እንግዲህ ዛሬ ዮሐንስ ወንጌል ምዕራፍ 16 ነው የምንመለከተው። ዮሐንስ ወንጌል ምዕራፍ 16 ቁጥር 1 እንዳትሰናከሉ ይህንን እነግራችኋለሁ፣ ይህንን ተናግሬያችኋለሁ። ከምኩራብ ያወጧችኋል፣ ከዚህም በላይ ደግሞ የሚገላችሁ ሁሉ እግዚአብሔርን እንደሚያገለግል የሚመስልበት ጊዜ ይመጣል። እንግዲህ ጌታችን አሁን ለደቀ መዛሙርቱ ጥልቅ የሆነና ጥብቅ የሆነ ነገር እየነገራቸው ነው። አሁን ከነሱ ጋር በስጋ የሚቆይበት ጊዜ አብቅቶ እሱ የሚከብርበት ወይም ሞቶ ሞትን አሸንፎ የሚነሳበት ጉዞ ሊጀምር ስለሆነ አይምሯቸው እንዲዘጋጅ፣ ለዚህ ሁልጊዜ ፋሲካ ሁልጊዜ ደስታ ሳይሆን አንዳንዴ መስቀልም እንዳለው መንገዱ እያሳያቸው ነው። የሚገጥማቸውን የወደፊቱን ነገር ሁሉ እየነገራቸው ነው። የሚገጥማቸውን የመንፈስ ቅዱስ አቅምና ኃይል እንዲሁ ደግሞ የሚገጥማቸውን challenge፣ ፈተና አጠቃላይ እያሳያቸው ነበረ። ከምዕራፍ 14 ጀምሮ ይህን ሀሳብ ነበር እየነገራቸው የነበረው። እንግዲህ አሁንም ይሄን የነገራቸው እንዳይሰናከሉ ነው። ቢመጣና ቢደርስ አላሰብኩትም አልገመትኩትም ነበር ብለው ትተው እንዳይወጡ ነው። እና ክርስቶስን የምታገለግሉ ሰዎች አንዳንዴ የማናስባቸው ነገሮች ሲመጡ እኔ አልገመትኩትም ነበር፣ መንገዱ ይህ አይመስለኝም ነበር ብለን አቋርጠን እንዳንወጣ አሁን ይሄ የተጻፈው ለእኛም ለሕይወታችን ጥቅም ነው። እኛም እንዲሁ ነን እና የእስራኤል የሃይማኖት ሰዎች የጁዲዝም እምነት መሪዎች ክርስትናን እንደ ትልቅ ጠላት መቁጠር ጀምረው ነበር። በተለይ ከ70 ዓመተ ምህረት በኋላ ኢየሩሳሌም ከፈረሰች መቅደስ ከተቃጠለ በኋላ በተለያየ ዓለም የይሁዳ ሲናጎግ ወይም ምኩራብ ተሰርቶ የተሰደዱ አይሁዶች በዛ ያመልኩ ነበር። እዛ ውስጥ ደግሞ ክርስቲያኖችም ነበሩና ብዙ አይሁዶች ወደ ክርስትና የመጡ የመጡ ስለነበረ ጥብቅ የሆነ ክልከላና ሕግ እየሰሩ በክርስቲያኖች ላይ ጥቃት ይፈጽሙ ነበር፣ ያሳድዷቸው ነበር። ይህን በማድረጋቸው ደግሞ የአብርሃምን አምላክ በማገልገል እያገለገሉ እንደሆነ የሚሰማቸው ነበር። የጽንፈኝነት ወይም የአክራሪነት ትልቁ ስህተት ይሄ ነው። የእግዚአብሔርን ሰዎች በተለይ የክርስቶስን ሰዎች እየገደሉ ኢየሱስ ክርስቶስን እያሳደዱ ለሃይማኖት እንደሚቀኑ እንዲሰማቸው አድርጎ ሰይጣን ይቀርጻቸዋል። ይህን አሰራር ዛሬም ድረስ በምድራችን ላይ በግልጽ ነው የምናየው እና እያሳደዱ ግን እግዚአብሔርን እያገለገሉ ለሃይማኖታቸው ጽናት እየሰሩ እንደሆነ ያስባሉ። አለ ክርስቶስ ሃይማኖት መጽናት አይችልም። ክርስቶስ ነው አለት፣ በአለት ላይ የቆመች ቤት ናት ማትፈርሰው። እና እንደዚህ አይነት ነገር በማድረግ አይሁድ ቤተክርስቲያንን ሲያሳድዱና ሲገድሉ ኖረዋል። የቤተክርስቲያን የመጀመሪያው ክፍለ ዘመን ፈተና የአይሁድ ቤተ እምነት ነበር። የይሁዲ እምነት ነበር። በጣም ይዋጉ ነበር ክርስቶስን። ክርስቶስን ሲዋጉ ደግሞ ደቀ መዛሙርትን በመግደል፣ በማሳደድ፣ እረፍት በመንሳት፣ መኖሪያ በመከልከል፣ ከእድር ከማህበራዊ ነገር በማስወጣት ነበረ የሚበቀሏቸው እና ቤተሰብ ከቤተሰብ ጋር እንዲራገም እንዲካካድ በማድረግ እንደዚህ ነበር የሚበቀሏቸው እና በዚህ መንገድ ብዙ ሰርተው ነበር። ጌታችን ይህን ቀድሞ ለደቀ መዛሙርት ነግሯቸዋል። እንዳትሰናከሉ ይህን ተናግሬያለሁ። ከምኩራቦቻችሁ ያወጧቸዋል። ከዚህም በላይ ደግሞ የሚገላችሁ ሁሉ እግዚአብሔርን የሚያገለግል የሚመስልበት ጊዜ ይመጣል። ይህን የሚያደርጉባችሁ አብንና እኔን ስላላወቁ ነው። እንግዲህ በዋናነት የዚህ መንፈስ አሰራር ምንጩ እግዚአብሔርን ያለማወቅ ነው፣ ሥላሴን ያለማወቅ። ኢየሱስ ክርስቶስን የሚቃወም መንፈስ ሥላሴን አያውቅም፣ አብንም አያውቅም፣ መንፈስ ቅዱስንም አያውቅም። ኢየሱስ ክርስቶስን የሚጠላ መንፈስ የሚጠላ ልብ የሥላሴ ልጅ አይደለም፣ በዚያ መንፈስ አይደለም። አሁን ጌታ እንደሚነግረን እኔን የማይወዱትና እናንተን የሚቃወሙት አብን ስለማይወዱ ስለማያውቁ ነው ይላል። ስለዚህ አብን አባትን ማወቅ ልጁን መንፈስ ቅዱስን እንዲሁ ለማወቅ ዋና ነገር ነው። ልጁን ያልተቀበለ አብን ሊያውቅ አይችልም፣ መንፈስ ቅዱስን ሊያውቅ አይችልም። ስለዚህ የእግዚአብሔር ልጆች የሥላሴ ልጆች ተብለው ሊጠሩ አይችሉም። እንዲህ አይነት መንፈስ ያላቸው ሰዎች ስመ ክርስትና አላቸው፣ ግን ሀብተ ወልድ የሌላቸው ናቸው። በቤተክርስቲያን ሙሉ እግዚአብሔርን የሚወድና የሚያከብር ክርስቲያን ስመ ክርስትና ሀብተ ወልድ አለው ተብሎ ይታመናል። እነዚህ አይነት ሰዎች ስመ ክርስትና አላቸው፣ ግን ሀብተ ወልድ፣ ወልድን የማወቅ፣ ወልድን የመውደድ፣ የማፍቀር፣ ኢየሱስን የማክበር መንፈስ ይጎላቸዋል ማለት ነው። እንግዲህ ይህን አይነት ሁኔታ በአይሁድና በሮማውያን መካከል እንደሚፈጠርና ክርስቲያኖችንና ሐዋርያት እንደሚዋጓቸው ጌታችን ቀደም ብሎ እየጠቆመ ነው። ነገር ግን ጊዜው ሲደርስ እኔ እንደነገርኳችሁ ታስቡ ዘንድ ይህን ነግሬያችኋለሁ። ቀድሞ ያወቁት ነገር ሁልጊዜም ቢሆን ለጥንቃቄ ይጠቅማል። በተለይ ደግሞ ይህን በመሰለ ትልቅ ተልእኮ፣ ዓለም አቀፍ ተልእኮ ላይ በመንገዳቸው የሚገጥማቸውን ነገር ማወቅ ግድ አለባቸው። ካወቁት በኋላ ቢደርስም ቢፈጠርም ሳይደናገጡ ነገሮችን ለማለፍ አቅም ያገኛሉ። ጌታችን ይህንን ነው እንግዲህ አስቦ የነገራቸው፣ ቀድሞ ሳይሆን ይህንን ነግሬያችኋለሁ። ከእናንተ ጋር ስለነበርኩ መጀመሪያ ይህንን አልነገርኳችሁም። ጌታችን ከእነሱ ጋር ስለነበረና ብዙ ስለሚሰነብት ይህን የመሳሰለ ነገር ሊነግራቸው አልነበረም፣ አልነገራቸውም ቀድሞ። ለምን? አብሯቸው ነበር። አሁን ግን ትቷቸው በስጋ ከእነሱ ጋር የሚገባበት የሚወጣበት ጊዜ አብቅቶ በመንፈስ ቅዱስ በኩል እነሱን የሚያገኝበት ጊዜ እንደመጣ ስለተረዳ ነው ይህን ጉዳይ የነገራቸው። እንግዲህ እግዚአብሔር ለእኛ በሕይወታችን ውስጥ እንድናውቀው፣ እንድንረዳው፣ እንድንገነዘበው የሚሰጠን መገለጥ፣ የሚገልጥልን፣ የሚከስትልን ጥበብ አለ። ግን ሁሉም በጊዜው ነው የሚከስተው። ዝም ብሎ ያለ ጊዜው አይናገርም። ደቀ መዛሙርቱ ጋር አብሮ በነበረ ጊዜ ይህንን አላላቸውም። ግን አሁን በስጋ ከነሱ ሊለይ እንደሆነ፣ ወደ መስቀል ሊሄድ እንደሆነ ስለተረዳ ይህንን ነገራቸው እና የሚነግረን ሀሳቡንም ጥበቡንም የሚገልጥልን በወንጌሉም ውስጥ አብርሆት የሚሰጠና የሚያስረዳን ጊዜውን ጠብቆ ሁሌ በየጊዜው እንደሆነ ነው። በራሱ ጊዜ መናገር የሚገባውን እንደሚናገር ታያላችሁ። ከዛ ውጭ ግን ቀድመው የመስቀሉን ነገር የመከራውን ነገር ቢሰሙ ተስፋ ቆርጠው ሊመለሱ ይችሉ ነበር። እንዲህ አይነቱን ከፍ ያለ ነገር ሰው የሚረዳው መንፈሳዊ ብስለት ሲኖረው ነው። ገና ከጅምሩ መስቀልና ስደት አለባችሁ ቢባሉ ተከትሎ አይመጡም፣ መረባቸውን ጥለውም አይመጡም ነበር። እና የምንረዳው ጥበብ፣ የምንረዳው መንፈሳዊ ግንዛቤ ወይም ደግሞ መገለጥ በአቅማችን ልክ ነው፣ በተማርንበት ልክ ነው እንጂ ያለ ጊዜው መጥቶ እንድንጥፋበትና ተስፋ እንድንቆርጥበት እንደማይሆን፣ ክርስቶስ ይህንን እንደማያደርግ አሁን ባለው አረፍተ ነገር ወይም ሀሳብ እንረዳለን። አሁን ግን ወደ ላከኝ እሄዳለሁ፣ ከእናንተ ጋር ወዴት ትሄዳለህ ብሎ የሚጠይቀኝ የለም። ወደ ላከው ይሄዳል። በቃ ከዚህ በኋላ እንደሚሄድ ተቀብለዋልባቸው ማለት ነው። የሚጠይቀኝ የለም። ከዚህ ቀደም ጴጥሮስ ጠይቆት ነበር፣ ግን ስጋት ስላደረበት ነው። አንተ ከሄድክ በኋላ እኛ ምን እንሆናለን? በሰው አፍ ገብተናል፣ በሰው ዓይን ገብተናል። አንተ ሄድክ ጥለህን፣ ከዛ እኛ ምንድን ነው የምንሆነው የሚል ስጋት ነበረበት። አሁን ግን የደቀ መዛሙርቱም ልብ እየተረጋጋ ነው። የት ትሄዳለህ የሚለውም የለም። ክርስቶስ ወደ አባቱ እቅፍ ወደ አባቱ ቀኝ ነው የሚሄደው። ሞትን ያሸንፋል። ተሰቅሎ ሞቶ ይነሳል፣ ያርጋል፣ አባቱ ቀኝ ይቀመጣል። በእግዚአብሔርነቱ ትክክል ይቀጥላል መኖር። የዘላለማዊ ንጉሥ ነውና። ስለዚህ ወደዛ እንደሚሄድ ልባቸው እንደተረዳ ነው የሚያሳየው ይሄ ቃል። ምክንያቱም የት ነው የምትሄደው ብለው ሊሉት ከዚህ በኋላ አልፈለጉም። ግን ገብቷቸዋል ወዴት እንደሚሄድ። ነገር ግን ይህንን ስለተናገርኳችሁ ሐዘን በልባችሁ ሞልቷል። አሁን ደቀ መዛሙርት ይህን ጉዳይ በመስማታቸው አዝነዋል። Normal ነው። በጣም የሚወዳቸው መምህራቸው ነው። የከበሩበት የተመሰገኑበት ነው። በጊዜው በጣም ዝነኛ የሆኑበት ነው። በየከተማው በየመንደሩ ሁሉ በኢየሱስ ክርስቶስ ምክንያት እነ ኬፋ እነ ቶማስ ትልቅ ስም አትርፈዋል። አሁን ግን ትቷቸው ሊሄድ ሲሆን የሚሰማቸው ስሜት ሐዘን መሆኑ ብዙም አይገርምም። አንዳንድ ጊዜ እኛም ትቶን እንደሄደ የሚሰማን ጊዜ አለ። በተለይ አገልጋዮች በጥልቅና በፍቅር ስናገለግል በሚደርስብን ፈተና ጊዜ በጣም በቃ ብቻችንን እንደሆነ ሊሰማን ይችላል። ግን ሁልጊዜ የእሱ ስሜት ከኛ ጋር አይቆይም። እሱ በመገኘቱ፣ እሱ በመገለጡ፣ እሱ አብሮን እንዳለ በማሳየቱ ልባችን እንደገና ያበረታል። ደቀ መዛሙርቱም ልባቸው በጣም እንዳዘነ ያሳያል። ግን ዝም ብሎም አልሄደም። ያዘነ ልባቸውን ትቶም አይደለም የሚሄደው ጌታ። እኔ ግን እውነት እነግራችኋለሁ፣ እኔ እንድሄድ ይሻላል። እኔ ባልሄድ አጽናኝ ወደ እናንተ አይመጣም። ስለዚህ ኢየሱስ ክርስቶስ ሲሄድ ተተኪ መጪ አለ ማለት ነው። ክርስቶስ ሲሄድ መንፈስ ቅዱስ ይመጣል። ከሶስት አካል አንዱ ጳራቅሊጦስ፣ አጽናኙ፣ መምህሩ፣ አስተማሪው መንፈስ ቅዱስ ይመጣል። ግን እሱ እንዲመጣ ኢየሱስ ክርስቶስ መሄድ ነበረበት። መሄድ ምንድን ነው ነው? አሁን እዚህ ጋር መሄድ ምንድን ነው? ዝም ብሎ መሄድ ነው አይደለም።
ክርስቶስ ቤዛ መድኃኒት ሆኖ መስቀል ላይ ተዘርግቶ የሕዝቡን ኃጢአት በደሙ መክፈል አለበት። ያ እርቅ ከተፈጸመ በኋላ እግዚአብሔር መንፈሱን ወደ ዓለም ይልካል። ምክንያቱም ሰዎች ከእግዚአብሔር ጋር ለመኖር በክርስቶስ ደም ነው መብት ያገኙት። ክርስቶስ ባይሄድ ኖሮ መንፈስ ቅዱስ አይመጣም ነበር። መንፈስ ቅዱስ በእኛ ውስጥ ያደረው በኢየሱስ ክርስቶስ ደም ስለተቀደስን ነው። በእሱ ሞት ዋጋ ስለተከፈለልን ነው። በሱ ሞት ሽታችን፣ መጥፎ ሽታችን ስለተቀየረ ነው። ዕጣን እሳት የገባ ዕጣን ሁንና በጎ መዓዛው አረገንደና ይላል አዲሱ መዝሙር ላይ። ዕጣን እሳት ውስጥ ሲገባ መዓዛ እንደሚያመጣ ክርስቶስ ሄዶ መስቀል ላይ ባመጣልን መዓዛ መልካም ሽታ ያለን ስለሆንን መንፈስ ቅዱስ ወደኛ ይመጣል። እኔ ባልሄድ አጽናኙ አይመጣም ያለው ለዚህ ነው። ክርስቶስ ቤዛ መድኃኒት ሆኖ ካልሞተ ከሰማይ ስጦታ ተካፋዮች አንሆንም ነበር። ስለዚህ ይሄን ለማስረዳት ነው እኔ ብሄድ ይሻላችኋል የሚለው። የክርስቶስ ወደ መስቀል መሄድ ለዓለም ሁሉ ይሻላል። የሚሻለው ትልቁ ነገር እሱ ነው። ጠላት እንዳይሄድ ይከላከል ነበር፣ አትሙትብን እያለ በጴጥሮስ አፍ፣ እንዲሁ በወንበዴው አፍ ደግሞ ከመስቀል ውረድ የእግዚአብሔር ልጅ ከሆንክ እያለ ከመስቀል እንዲወርድ የእሱ ሞት እንዲቀር ይታገል ነበር። የእሱ ሞት የሚቀር ከሆነ እኛ እንሞት እንደነበረ ጠላታችን ያውቃል። የእሱ ሞት የእኛን ጦስ እንደወሰደ ያውቃል። ስለዚህ እሱ ካልሞተ እኛ ነበር የምንሞተው። እንዳይሞት ይፈልግ ነበር። ግን ክርስቶስ ለእኛ መሄዱ ተሽሎናል። እሱ ወደ መስቀል በመሄዱ ምክንያት ሁላችን ከዘላለም ፍርድ አመልጠን መንፈስ ቅዱስ የሚሰራበት ለመሆን በቅተናል። ይህንን ሀሳብ ነው አሁን እዚህ ጋር የገለጸላቸውና እኔ ባልሄድ መንፈስ ቅዱስ ወደ እናንተ አይመጣም። መንፈስ ቅዱስን አጽናኝ ብሎ ነው የገለጸው፣ በግሪክ ጰራቅሊጦስ ማለት ነው። አጽናኝ ማለት የክርስቶስ ከነሱ መለየት የመስቀሉ ነገር በጣም ልባቸውን ስለሚያስደነግጥና ስለሚያቆስል የእነሱን ልብ የሚጠግን መንፈስ ነው። እግዚአብሔር ነው፣ ከሶስት አካል አንዱ ነው። በተለየ ጸጋው ደቀ መዛሙርቱንና ሕዝቡን ይባርካል፣ በእነሱ ውስጥ ያድራል። ያ ትልቅ አቅም ትልቅ ኃይል ያገኛሉ። ከለበዳር የሚባለው የጎማ ክፍል ትልቁን መኪና ለመሸከም በመጀመሪያ በውስጡ ንፋስ መሞላት አለበት። ልክ እንዲሁ ነው። መንፈስ ቅዱስ በውስጣችን ሲሞላ በጣም ትልልቁን ነገር የመሸከም አቅም እናገኛለን። ስለዚህ ያ መንፈስ ለደቀ መዛሙርቱና ለሕዝቡ ይሰጣል። እሱ መንፈስ ነው የክርስቶስን ሕማምና መከራ የልብ ሐዘን የሚያጠፋ መሆኑን ያሳያል። አጽናኝ የሚለው የልብ ሐዘን አጥፊ ማለት ነው። እሱ ግን ክርስቶስ ግን ወደ መስቀል ስለሄደ አጽናኙ ወደ ዓለም መጥቷል። ክብር ይገባዋል። የአጽናኙን ስራ ደግሞ በሚቀጥለው እንማራለን። የሰማነውን በልቦናችን ጻፍልን። በእውነት ትልቅ ድንቅ ትምህርትና ምክር ነው እግዚአብሔር እየሰጠን ያለው። ጸጋው ብዙ ምሕረቱ ብዙ የአባቶቻችን አምላክ ስሙ ብሩክ ይሁን። እግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረ ማርያም ነኝ። ደህና ቆዩ።